እስከ ዛሬ የከፈልኩት መስዋዕትነት ልጄ ይለኛል እንዴ? አሁን ነው።
በጣም አንቺ አይመለከትሽም። በቃ እኔ ልጄን ያለ አባት ማሳደግ አልፈልግም። በቃ።
የእሷን ማህፀን ልትከራዩት።
እኔ እንደውም እንድትወልደው ነበር የፈለገው። በቃ እኔ ቆርጫለሁ። በቃ የመጣው ይምጣ፣ እኔ እቀበላለሁ ምናምን አልኳት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበል። የዛሬው ርዕሴ እንግዲህ ዱካሾ ላይ የቀረቡት እነዚህ ሁለት ሴቶች አንድ ባል ያላቸው ማለት ነው። በነገራችን ላይ ዛሬ ላይ ምንም ይወራ ምንም አዲስና ወይም ደግሞ የሆነ ዱብዳ ነገር አይደለም። ኢትዮጵያ ላይ የታወቀ ነገር ነው። ግን በጣም ግርም ያለኝና በጣም የደነገጥኩበትም እንደገና ደግሞ ምን አይነት ጊዜ ነው የደረስነው ያልኩበትም ጊዜ ነው። ምን አለ መሰላችሁ፣ እነዚህ ሴቶች ይሄ ከዱካሸው ጋር ያለችውና ያ ቢጫ የለበሰው ከጎኑ ሴት ያለችው እነሱ ሁለቱ የድሮ ባልና ሚስት ነበሩ። በጣም ይዋደዳሉ። በጣም ብዙ መስዋዕትነት ተከፍሎ እዚህ ደረጃ ደርሰዋል። በነገራችን ላይ እንግዲህ ልጅ ያላህ ጸጋ ነው፣ ልጅ ያላህ ስጦታ ነው እና ልጅ ደግሞ እምቢ ይላቸዋል ሁለቱን ማለት ነው። ቢጫ የለበሰው ባለቤቷና ይቺ ቀይ body ከውስጥ የለበሰችዋ እነዚህ ልጅ እምቢ ሲላት እሷ ናት መውለድ የማትችለው። መውለድ ስለማትችል እሱ ከሌላ ሄዶ ወልዶ አምጥቶ እንዲሰጣትና እሷ እንዲታሳድግ ልጄ ብላ እንዲታሳድግ በጧት በማታ ተጨቀጭቀው ነበረ። በነገራችን ላይ እኛ አላህን ብንተማመን፣ በፈጣሪያችን ብንተማመን ኖሮ ሰጪውም ነሺውም እሱ ስለሆነ ከሌላ የተወለደ ልጅ በግድ አሳድጋለሁ ብሎ ማለት ሳይሆን ነገር ግን ወደሱ ብትሸሽና እጇን ብትዘረጋ ይቺ ሴት ልጅ ይሰጣታል ብዬ አምን ነበረ። በነገራችን ላይ ያም አለ ይሄም አለ እነዚህ ጥንዶች በጣም ለብዙ አመታት ተጨቀጭቀው ነበረ። እኔ ልጅ መውለድ አልቻልኩም፣ ሂድና ከሌላ ተስማምተህ ወልደህ አምጣልኝ ትለዋለች። ያው የማይደርስ ነገር የለም። ነገሮች ግራ እያጋቡትም ቢሆንም አለውል በግዱ ተይ እኔ አንቺ ትበቂኛለሽ፣ ልጅ የፈጣሪ ጸጋ ነው፣ ልጅ እሱ ነው የሚሰጠው እና ሰጠንም አልሰጠንም እኛ መኖር እንችላለን እያለ ብዙ ጊዜና ይጨቀጭቃት ነበረ። ስለዚህ አሁንም በተደጋጋሚ ይህን ነገር ለብዙ አመታት ስትነግረው ነበረ። እኔ መውለድ አልቻልኩም፣ ሂድና ከሌላ ቦታ ወልደህ አምጣልኝ እያለች ትለዋለች። ጊዜው ደረሰና ከዛሬ 7 ወር በፊት ከቤት ይወጣል። ከቤት የሚወጣው እሷና እሱ ተስማምተው ልጅ አስረግዞ ወይም ደግሞ ልጅ ወልዶ እቃ ነው እንዴ? ግን በነገራችን ላይ እህቶች፣ እዚህ ላይ አንዲት ሴት ልጅ ስትወልድ ነገሩ ያልወለደ ሰው ስለ ልጅ ምንነት አያውቅም። ምን አይነት ከባድነቱን አያውቀውም። እናት የሆነች ብቻና ብቻ ነው የምታውቀው። እዚህ ጋር ተመልሼ እመጣበታለሁኝ የእህታችን ስህተት ምኗ ላይ እንደሆነ ማለት ነው። ሂድና ወልደህ ይዘህልና በስምምነት ነው ያለችው። እንግዲህ እቃ ይመስል በስምምነት ሂደህ አስረግዘህ ወልደህ ና ቶሎ ነው። ተመልከቱት። ሌላ 9 ወር አርግዛ ወገቧ ተንቋቅቶ ምድሩ ርቋት በጎኗ እንዳትተኛ ልጄ ይታፈናል እያለች ጭንቅ ጥብብ ብላ ወልዳ ልትሰጥ ለሰው ነገሩ አይፈረድም። ብዙዎቹ አብዛኛውን ጊዜ ሜዳ ላይ እየጣሉ፣ ከስርቻ ጋር ጅብ እንዲበላቸው ጫካ ውስጥ እየጣሉ፣ ውሃ ውስጥ እየጣሉ፣ ባህር ውስጥ እየጣሉ ባለበት ሀገር ላይ ይቺ እንደዚህ አለች ተብሎ ብዙም እንትን አይባልም። ያኔ የሚካበድም ነገር አይደለም። ያማለ የማለ አሁንም በድጋሚ ሄደ እንደማይወጣ የለም ሄደ። ይቺ ደግሞ ነጭ የለበሰችዋ ነጠላ ያጣጣለችዋ እንግዲህ እናት ወይም ደግሞ በሆዷ ውስጥ ልጅ የያዘች እንቁ ሴት ነች። በነገራችን ላይ እርጉዞች እናት መሆን መታደል ነው። እናት ስንሆን ደግሞ ለልጃችን ያለን ፍቅር፣ ለልጃችን የምንሰጠው መስዋዕትነት ትልቅ ከበድ ይላል። እንደዛም ሆኖ ይሄ በፊት ያው እንግዲህ እንደ ዱካሾው ላይ ገብታችሁ ማየት ትችላላችሁ። መኪና ላይ ነበረ እዛ ሲሰራ በነበረ ሰዓት እሷም ትሰራ ነበረ። እንደዚህ በጓደኝነት ከመቀራረባቸው በፊት 4 ዓመት ያህል አብረው እየሰሩ ነበረ በአንድ መስሪያ ቤት ውስጥ። ከዛም ሲቀጥል በ2 ዓመቶች ውስጥ ደግሞ እንደዚሁ መኪና ላይ እሱም በሹፍርና ተቀጥሮ እየሰራ እያለ እሷም እንደዚሁ እየሰራች ነበረ። ጎን ለጎን አብረው ነው የሚዞሩት። መኪናም ላይ እንደምትለው ከሆነ አብረን ነው የምንዞረው። በመግባባት፣ በመተያየት፣ ብዙ ዓመት አብሮ በመቆየት፣ አብሮ በመብላት የተነሳ እንግዲህ ወደ ፍቅር የሚባለው ነገር ገባን። ከዛም እንደገና ደግሞ እየኖርን እያለን ያው ተደፋፍረንም እንደዚህም ብሎ አልጠየቀኝም። ነገር ግን እሳ ትዳር እንዳለውም አታውቅም። ግን ቢሆንም ደግሞ ከ7 ወር በፊት እሷ ጋራ ያው ስለሚደዋወሉ ስለሚቀራረቡ እንግዲህ እዚህ ላይ ደግሞ የአንዳንድ ወንድ ልጅ ልብ ደግሞ መፈተኛ ነው። ተመልከቱ። ይቺ ልጅ የምታውቀው ነገር የላትም። እንደሚወዳት ነው የቀረባት። አብረው እንደሚኖሩ ነው የቀረባት። በጎን ግን ይቺ ሚስት የ80 ሚስቱን አስቀምጦ ልጅ ወልዶ እንደሚመጣና እንግዲህ እኔ እንግዲህ ምን እንደታሰበ አላቅም። ምናልባት ከወለደች በኋላ ደብቆ ይዞባት ሊመጣ ይሆን? እውነት ትክክለኛ ወዷት ይሆን? ብቻ ግራ ነው ያጋባኝ፣ ግራ ነው የተጋባሁት እዚህ ላይ ማለት ነው። ግን ዱካሸው አሁን ቀጣይ ነገ የሚለቅልንን እንመለከታለን ማለት ነው። እና ይችን እህታችንን በጣም ግራ ያጋባኝ ነገር ማርገዝ አይቀርም፣ እህትና ወንድ አብሮ ሲኖር ታረግዛለች። 7 ወሯ ነው እንግዲህ አሁን ወደ ስምንተኛ ወሯ ገብታለች ማለት ነው። በዚህ አጋጣሚ ይችኛይቱ የድሮ ሚስቱ እባክህ ባሌን አፋልግልኝ ልጅ ወልደህሊና ብዬ ባሌን በገዛ እጄ ተናግሬ የልጅነት ባሌን የልጅነት ፍቅሬን ብዙ መስዋዕት የተከፈለበትን ትዳር በራሴ ጊዜ በተንኩኝና አፈላልግልኝ በማለት የተነሳ ይሄው እህታችንም አፈላልጎላት አግኝቶት ብዙ ችግሮች ተፈጠሩ። ያው እንግዲህ እንዳለችውም እኔ ልጅ ወልደህ ይዘህና እኔ ያሳድገዋለሁኝ ብዬ ስላልኩት ተስማምተን ነው የሄደው እና ልጅ ወልዶ እስከሚመጣ ድረስ እኔ ደግሞ አልቻልኩም እና ባሌ በዛው እንደወጣ ቀረብኝ፣ እባክህ አፈላልግልኝ ብዬ ነው ያገናኘሁት ብላ ስትል ከሴትየዋ ጋራ ከዝችኛይቱ ከልጇ ካረገዘችዋ ጋር ሲገናኙ ይችኛይቱም የተናገረችውን ተናገረች። ፌስታል ነው እንዴ? ልጅ እኮ እቃ አይደለም መኪና ነው እንዴ? ወልጅ የምሰጥሽ አንቺ ማን ስለሆንሽ? በጣም አጥጋቢ መልስ ነው እዚህ ጋ ያገኘሁት ማለት ነው። አይደለም ልጅ ቤተሰብ ዘመድን ዘይሮ ለመምጣት ከጎናችሁ ሲረቃችሁ ምን ያህል ነው ውስጣችሁ የሚንሰፈሰፈው? እንዴት ምንስ ቢያስቡት ነው? በነገራችን ላይ እሱም አንድ ተንከሲስ ነው ብዬ አስባለሁኝ። ለምን ያው ይችኛይቱ ቶሎ ቸኮለችበት እንጂ ይቺ 9 ወር ሆኗት ከወለደች በኋላ ይህንን ልጅ ወይም እጠብቃለሁ ብሎ እንደሚሸውዳት አልጠራጠርም። ያኔ ወይም ይዞባት ይሄዳል። ለምን አንደኛ ይችኛይቱ የሀብታም ልጅ ናት። ሁለተኛ እንደገና ህይወቱን ይፈራል። በጣም ብዙ መስዋዕት፣ ብዙ ብዙ ነገር መከራ ደርሶበት ነበር በእሷ ቤተሰቦች የተነሳ ማለት ነው። ለምን እሷ የሀብታም ልጅ ስለሆነች፣ እሷ ያው የታወቁ ቤተሰቦች ልጅ ስለሆነች እሱን የሆነ ነገር ያደርጉኛል ብሎ ስለሚፈራ ልጁን ይዞባት እንደሚመጣ ምንም ጥርጥር የለውም በእኔ በኩል ማለት ነው። ግን እሷ አሁን ይሄን ነገር ከታወቀና ንገረኝ ብለህ ካልክ ደግሞ ልጄ ያረገዘችው ልጄ ነውና ስለዚህ የልጄን እናት መተው አልችልም ብሎ እንዳለ ነው እንግዲህ ካፉ ቶሎ ሳይጨርስ ነው ቪዲዮ ያበቃው። ነገ ላይ ይቀጥላል ማለት ነው በዱካሾው የሚተላለፈው ቪዲዮ። እና ውድ እህቶች ማለት ነው ምን አይነት ጊዜ ነው የደረስነው? እኔ ምልሽ እህቴ አንቺ እኔ ምልሽ ይህንን ያህል እንዴ! ኧረ ተው ልቦና ይስጠን። እናት እኮ ናት። እንዴትስ ብታስቢው ነው አሁንም ራሱ ሞራል ኑሮሽ ልጅን ያህል ነገር ወልደሽ እንድትሰጭን ነው እንጂ ባሌን የፈለገውን ነገር ቢሆን እንደማልተው ነው የምከፍለውን መስዋዕትነት እከፍላለሁኝ እንጂ ባሌን እንደ ቀላል ነገርማ አንቺ አትወስጂም ብላታለች። እንግዲህ ዛቻ ያለበት ነገር ነው የገጠማት ማለት ነው ይችን እህታችንን። እንደገና ደግሞ አንተም ደግሞ አንተ ማለት ነው ምንድን ነበር ያሰብከው? እውነት ይችሊ ባታውቅ ኑሮ ወልዳ ከወለደች በኋላ ልጇን ሸውደህ ልጅህም ስለሆነ ግን ይችኛይቱ ሀብታምም ስለሆነች ሀብታምም ልጅ ስለሆነች ስላላት እንደገና ደግሞ በቃ ይችኛይቱን እኔ በእርግጠኝነት ነው ልጁን ለመውለድ ፈለክ እንጂ እውነተኛ ወይም ደግሞ የተስተካከለ የትዳር ጓድ ወይም ደግሞ ሚስት ያደርጋታለሁ ብለህ አስበህ አይደለም። ግን እሳ ምን አይነት ህሌና ቢኖርህ ነው? ምን አይነት ህሌና ቢኖርህ ነው? ቢያንስ እንኳ በቃ ቁርጡን ነግረሃት ነበር አይደለ? ተይ ብለሃታል አይደለ? ግን ተይ እንዳልካት በዛው ቀርታ ቢሆን ኖሮ ይሻላት ነበረ። ስለዚህ ውድ ቤተሰቦች like፣ share እያደረጋችሁ ቪዲዮውን comment